ትልቁ ትኩረት የአውሮፓ ቻምፒዮንስ ሊግ ነው። ትላንትና ምሽት እንደዚሁ ቀጥለው የተደረጉ ጨዋታዎች ነበሩ። አንዳንድ ያልተጠበቁ ውጤቶች የተመዘገቡባቸው ጨዋታዎች አሉ። ማንቸስተር ሲቲ የዘንድሮ የውድድር ዓመት ምናልባት ፔፕ ጓርዲዮላ በመጣበት የውድድር ዓመት እንኳን የተቸገረበትን ያክል አይነት ያልሆነ በጣም መጥፎ የውድድር ዓመት እያሳለፈ ይገኛል። ትላንትና ከሜዳው ውጪ ቱሪን ላይ ተጫውቶ ተሸንፏል። የሚያስቆጭ የውድድር ዓመት እያሳለፉ ይመስለኛል። ከዚያ ውጪ ባርሴሎና ከሜዳ ውጪ ቦሩሲያ ዶርትመንድን አሸንፏል። በጣም አስደናቂ ጨዋታ ነበር የሁለቱ ክለቦች ጨዋታ። አርሰናል ሞናኮን ያሸነፈበት ጨዋታ እንደዚሁ ትላንት ከነበሩ የአውሮፓ ቻምፒዮንስ ሊግ ውጤቶች መካከል የሚጠቀሱት ናቸው። በዩሮፓ ሊግ ዛሬ ምሽት በርከት ያሉ ጨዋታዎች ይደረጋሉ። አስቀድሞ ግን ትላንትና አንድ ጨዋታ በዩሮፓ ሊግ ተከናውኖ ነበር። የጆዜ ሞሪኒዮ ፌነርባቼ በሜዳው በአትሌቲክ ቢልባኦ 2-0 በሆነ ውጤት ተሸንፏል። በ69ኛው ደቂቃ ላይ ከፌነርባቼ በኩል የቀይ ካርድ ነበር፣ ግን ለጆዜ መጥፎ ምሽት ይመስለኛል ትላንትና። አንዳንድ ጥያቄዎች መነሳት ጀምረዋል እሳቸው ላይ። እንግዲህ ከወቅቱ ክለባቸው ይልቅ ከፔፕ ጓርዲዮላ ጋር ያላቸው ሰጣ ገባ የብዙዎችን ትኩረት ስቧል። ሰሞኑን በሊጋቸው መጥፎ ላይሆን ይችላል እያስመዘገበ ያለው ውጤት፣ ግን በዩሮፓ ሊጉ ያን ያክል አመርቂ የሚባል ጉዞ እያደረጉ አይደለም ጆዜ። ምናልባት እንግዲህ በአውሮፓ መድረክ በቅርብ በያዟቸው ክለቦች ዋንጫዎችን ሲያሳኩ አይተናል። በማንቸስተር ዩናይትድ ዋንጫ አሸንፈዋል የአውሮፓ መድረክ። ከዚያ ውጪ የቶተንሃም ኃላፊነታቸው ለዚህ የሚያበቃም አልነበረም፣ ግን ከሮማ ጋር ሳይታሰብ የኮንፈረንስ ሊግ አሸንፈው እንዳጠናቀቁ እናውቃለን። ስለዚህ በመጨረሻ ከያዟቸው ሶስት ክለቦች ከሁለቱ ጋር የአውሮፓ መድረክ ዋንጫን አሳክተዋል እና በፌነርባቼስ እንዴት ያለ ጊዜ ይኖራቸዋል የሚል የብዙዎች ጥበቃ ነበር። ገና ነው ለመወሰን፣ ተሳክቷል አልተሳካላቸውም ለማለት የሚያስችል ገና የወራት እድሜ ነው ያለው። የቱርክ እግር ኳስ በእንዴት ያለ የተጨማለቀ አሰራር ውስጥ እያለፈ እንዳለ በእያንዳንዱ ጋዜጣዊ መግለጫቸው ላይ ፊት ለፊት ወጥተው እየተናገሩ ነው። ከዚህ ጋር እየታገሉ ግን አሁን በክለቦቻቸው ኃላፊዎች በኩል እሳቸውን ስለማሰናበት እየታሰበ ነው የሚሉ አንዳንድ መረጃዎች አሉ። ዛሬም በዩሮፓ ሊጉ ቀጥለው የሚደረጉ ጨዋታዎች አሉ። በቶተንሃም ከሜዳ ውጪ ከሬንጀርስ ጋር የሚያደርገው ጨዋታ የሚጠበቅ ጨዋታ ነው። ከዚያ ውጪ ማንቸስተር ዩናይትድን በተመሳሳይ ከሜዳ ውጪ ከቪክቶሪያ ፕሌዘን ጋር ጨዋታውን ያከናውናል። ሮማ ከብራጋ፣ ሌሎች በርከት ያሉ ጨዋታዎች ናቸው ዛሬ የሚደረጉት። እነሱንም በቆይታችን እናነሳለን። ከዚያ ውጪ የሳውዲ አረቢያን የዓለም ዋንጫ በተመለከተም እናነሳለን።
የዓለም ዋንጫ ጉዳይ
ብዙ ውዝግቦችን እያስነሳ ነው የሚገኘው። ከጅምሩ አንስቶ የሚቃወሙት አካላት በርከት ያሉ ናቸው። ግን ፊፋ በይፋ ትላንትና በብዙ ትችቶች መሀልም ቢሆን የሳውዲ አረቢያ የዓለም ዋንጫ እንደምታዘጋጅ ማረጋገጫውን ሰጥቷል።
አሸንፏል።
እናነሳዋለን እሱን የተመለከተ። የአውሮፓ ቻምፒዮንስ ሊግ ጨዋታዎችን እንመልከት። ትላንትና ምሽት በአውሮፓ ቻምፒዮንስ ሊግ ጨዋታዎች ተደርገዋል። ዩቬንቱስ በአሊያንዝ ማንቸስተር ሲቲን ገጥሞ 2-0 በሆነ ውጤት አሸንፏል። ቭላሆቪች እና ማኬና የዩቬንቱስን የማሸነፊያ ግቦች አስቆጥረዋል። ስድስተኛ ጨዋታዎች ናቸው ትላንት በቻምፒዮንስ ሊግ የተደረጉት። ስለዚህ ከዚህ በኋላ የሚቀሩት ሁለት ጨዋታዎች ናቸው። የትኛው ክለብ ስምንት ውስጥ ገብቶ በቀጥታ የጥሎ ማለፍ ዙሩ መቀላቀሉን ያረጋግጣል የሚለውን በትኩረት የምናይበት ወቅት ላይ የደረስን ይመስለኛል። አሁን ለአንዳንድ ክለቦች ይሄ ፈተናው ከፍ እያለ መጥቷል። ስድስት ውስጥ ገብቶ ለማጠናቀቅ ትላንትና ማንቸስተር ሲቲ ከመጨረሻ 10 ጨዋታዎች የሰባተኛ ሽንፈቱን ነው ትላንትና ያጋጠመው። ከዚያ ውጪ ከ10 ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። ከመጨረሻ 10 ጨዋታዎቹ በጣም በጣም መጥፎ form ላይ ነው የሚገኘው። ያሳካት አንድ ድል ከመጨረሻ 10 ጨዋታዎቹ ኖቲንግሃምን ያሸነፈበት ጨዋታ ብቻ ነው። ይሄም እንግዲህ በሲቲ ቤት ባለፉት ዓመታት በነበረው ስኬት የምንለካው ከሆነ ከድል የሚቆጠር አይመስለኝም ኖቲንግሃምን ማሸነፍ። ከዚያ ውጪ ፔፕ ጓርዲዮላን በተመለከተ እንግዲህ ባለፉት 15 ዓመታት በሶስት የአውሮፓ ክለቦች ሀያል የሚባሉ ክለቦችን አሰልጥኖ ምናልባት ከሱ በላቀ 20ና 30 ዓመታትን በማሰልጠን ውስጥ ካሳለፉ አሰልጣኞች በላይ ከፍተኛ ዝናን አፍርቷል። ትልቁ ስኬቱ ዋንጫው ነው እንደምታውቂው እና ባረፈባቸው ክለቦች በሙሉ ዋንጫን ያነሳል።
ጥያቄ
ካሰለጠነባቸው 15 የውድድር ዓመታት በ12ቱ የሊግ ዋንጫዎችን አሳክቷል። ይሄ በፍጹም ለማድረግ የሚከብድ እና የጓርዲዮላን ለፍጹምነት የቀረበ የአሰልጣኝነት ጉዞ በደንብ የሚያሳይ ይመስለኛል። ግን ትልቁ ጥያቄ አሁን በሲቲ ቤት በሌሎች ክለቦች ካጣቸው ዋንጫዎች በላይ በሲቲ ቤት ብዙ ዓመትም ያሰለጠነው ማንቸስተር ሲቲ ነው። ግን ብዙ ዋንጫ ያጣበትን የውድድር ዓመት የሚያሳልፈውም በሲቲ ቤት ይሆናል ዘንድሮ ዋንጫ የማያነሳ ከሆነ። ለምሳሌ
ህልም መሰለ እውነት ነው እኮ እየሆነ ያለው።
በባርሴሎና 4 ዓመታት አሰልጥኗል። 3 ዓመት የሊጉን ዋንጫ አሳክቷል በተከታታይ። በኋላ በ2011 2012 ጆዜ ሄደው የሊጉን ዋንጫ ሲያነሱ ከክለቡ ለቆ ወደ ባየር ሙኒክ ሄደ። ባየር ሙኒክ 3 ዓመት አሰልጥኗል። ሶስቱንም ዓመት የሊጉን ዋንጫ አንስቷል። ትልቁ ጥያቄ የነበረው የቻምፒዮንስ ሊግ ዋንጫን በሚዩኒክ አላሳካም። ስለዚህ የትኛውም አሰልጣኝ ሊያደርገው የሚችለው ነው የሊግ ዋንጫ በሚል እንደ ስኬት አልታየለትም። ከዚያ ወደ ማንቸስተር ሲቲ መጣ። ብዙ የእንግሊዝ ሚዲያዎች ይሄ በስፔንና በጀርመን የለመድከው አይነት ሊግ አይደለም፣ በጣም የተለየ ፈተና ነው የሚጠብቅህ በሚል ብዙዎች ትችታቸውን ቀድሞ ሰነዘሩ። ግን በመጣበት ዓመት እንኳን ሶስተኛ ሆኖ ነው የጨረሰው በ2016 17 የውድድር ዓመት። ከዚያ በኋላ የነበሩ ዓመታት በሙሉ በስኬት የታሹ ናቸው። 2019 2020 ላይ ሊቨርፑል ጣልቃ ገብቶ ዋንጫ ወሰደ። ማንም የሚያደርገው የማይመስል ከዚህ በኋላ አራት ተከታታይ የፕሪሚየር ሊግ ዋንጫን አንስቷል።
የማይችለው
ዘንድሮ ካጣ በአሰልጣኝነት ሕይወቱ ለአራተኛ ጊዜ ይሆናል እንግዲህ ክለብ እየመራ የሊግ ዋንጫ ሳያነሳ ያጠናቀቀበት ዓመት። ሰዎች አሁን ጥያቄ ማንሳት ነው ጀምረዋል። ለምሳሌ ፖል ሜርሰን ፔፕ ጓርዲዮላ በዚህ ቡድን ዋንጫ የሚበላ ከሆነ ካለፉት ዓመታት ስኬቶቹ በሙሉ ይሄኛው ምናልባት የሁሉንም ድምር እንደመጠቅለል ያክል ይቆጠራል።
ትልቅ ይሆናል።
የመጨረሻ አሳካው ብዬ በፈተና ውስጥ ሆኖ አገኘው ብዬ ላነሳ የምችልለት ዋንጫ ይሄኛው ነው በሚል ፈተና አስቀምጦለታል። ከዚያ ውጪ የራሱን የአሰልጣኝነት ሕይወት በተመለከተ ግን አሁን ከሲቲ ከተለያየው ሌላ ክለብ ላልረከብ እችላለሁ፣ አቅሙም የለኝም። እንደዚህ አይነት intense የሆነ ልምምድ በየቀኑ እያሰራው በከፍታ ልወዳደር የምችልበት አቅም የለኝም፣ ምናልባት ብሔራዊ ቡድን ካሰለጠንኩኝ ነው የሚል ምላሽ ሰጥቷል ከትላንትናው ጨዋታ አስቀድሞ። ስለዚህ የሲቲ ኃላፊነቱ የመጨረሻው ሊሆን ይችላል። ምናልባት በክለብ እግር ኳስም የመጨረሻው ሊሆን ይችላል ለፔፕ ጓርዲዮላ። ይሄኛው የውድድር ዓመትም ምንም እንኳን ኮንትራት ቢያራዝምም ለጓርዲዮላ የመጨረሻ የውድድር ዓመት ሊሆን ይችላል የሚል ፍንጭ ሰጪ አይነት አስተያየት ነው ትላንትና የሰጠው። ከዚያ ውጪ ግን ከትላንትናው ጨዋታ መጠናቀቅ በኋላ ካለፉት ጊዜያቶች ካለፉት 9 ጨዋታዎቻችን የተሻለ ነበርን ትላንትና የሚል አስተያየቱን ሰጥቷል።
ብንሸነፍም
ጥሩ ተጫውተናል። ባለፉት ጨዋታዎች በፍጥነት ኳስ እንነጠቅ ነበር ቶሎ ቶሎ፣ ግን ትላንት ይህንን አሻሽለናል። ግን ዩቬንቱስ እንደ አብዛኞቹ የጣሊያን ክለቦች ጥቅጥቅ ብሎ መከላከል ጥሩ ነበር። ወደ ኋላ ፈግፍጎ ሲከላከልም የተሻለ ቡድን ነበር። በዚያ ምክንያት ግቦችን ለማስቆጠር ተቸግረናል የሚል አስተያየቱን ሰጥቷል። ከዚያ ውጪ ሲቲ 8 ውስጥ ገብቶ ለማጠናቀቅ እድሉ ምናልባት ወደ 0 እየቀረበ ያለ ይመስለኛል። 8 ማነው ሁለት ጨዋታዎች ብቻ ናቸው የሚቀሩት ከዚህ በኋላ። ከ8 ጀምሮ ያሉ ክለቦችን ደረጃቸውን ከተመለከትን አንድ ነጥብ የሚያሳኩ ከሆነ ለሲቲ ይህንን ያከብዳሉ ማለት ነው። እነሱ ተሸንፈው እሱ ቀሪ ሁለት ጨዋታዎችን አሸንፈው ካልሆነ እዚህ ደረጃ ላይ መግባት ይከብደዋል። አሁን ባለው ውጤት፣ አሁን ባለው ጉዞ ሲቲ ይህንን ያደርጋል ወይ ጥያቄ የሚያስነሳ ይመስለኛል። ግን ያው በጥሎ ማለፍ ውስጥም አልፎ ቢሆን አሁንም ተፎካካሪ ይሆናሉ ተብሎ ከሚታሰቡ ክለቦች መካከል አንደኛው ነው። ጥር የፔፕ ጓርዲዮላና የሲቲን የዚህ የውድድር ዓመት ሁሉን ነገር የሚወስን ይመስለኛል። ዝውውሮች ካሉ ዝውውሮች ላይ፣ ካልሆነ በዚህ መንገድ የሚቀጥል ከሆነ እንግዲህ ምናልባት የባከነ የውድድር ዓመት በሁሉም መድረክ ለማንቸስተር ሲቲ ሊሆን ይችላል። ትላንት ከነበሩ ጨዋታዎች መካከል ሌላኛው ቦሩሲያ ዶርትመንድን ከባርሴሎና ያገናኘው ነው። 3-2 በሆነ ውጤት ይህንን ጨዋታ ባርሴሎና አሸንፏል። ብርቱ ፉክክር አድርጓል። ትናንትና ቦሩሲያ ዶርትመንድ ከጨዋታው ነጥብ ይዞ ለመውጣት፣ ግን ባርሴሎና ተቀይሮ በወጣው ማነው በገባው በቶሬስ አማካኝነት ያስቆጠራቸው ሁለት ግቦች ትላንትና ጨዋታው እንዲያሸንፍ አግዘውታል። በጣም አስደናቂ ፉክክር የነበረው ጨዋታ ነበር። ከዚያ ውጪ ጊራሲ ለቦሩሲያ ዶርትመንድ ትላንትና ሁለት ግቦችን አስቆጥሯል። በፍጹም ቅጣት ምት አንዱን አንዱን በጨዋታ ነው ግቦችን ያስቆጠረው። ራፊንሃ አስቀድሞ የባርሴሎናን የመሪነት ግብ አስቆጥሮ የነበረው ተጫዋች እሱ ነበር። ትላንት ባርሴሎና ማሸነፉን ተከትሎ በሊጉ ወደ ሁለተኛ ደረጃ ከፍ ብሏል። በጣም በጣም አስፈላጊ 3 ነጥብ ነው ትላንትና ያሳካው። ከዚያ ውጪ ኤሲ ሚላን ከሬድ ስታር ቤልግሬድ ያደረጉት ጨዋታ በሚላን 2-1 አሸናፊነት ተጠናቋል። ራፋኤል ሊያኦ በ42ኛው ደቂቃ ግብ አስቆጥሯል። የጨዋታውም ኮከብ ሆኖ ተመርጧል። ባርሴሎና ከዶርትመንድ ባደረጉት ጨዋታ ላይ ላሚን ያማል ነው የጨዋታው ኮከብ ተብሎ ትላንትና የተመረጠው። ከዚያ ውጪ ታሚ አብርሃም ለኤሲ ሚላን ሌላኛዋን ግብ አስቆጥሯል። ሊል ስቱርም ግራዝን 3-2 በሆነ ውጤት አሸንፏል። አርሰናል ሞናኮን 3-0 አሸንፏል። ቡካዮ ሳካ ሁለት ግቦችን አስቆጥሯል። የጨዋታው ኮከብ ነበር። ካይ ሃቫርትስ ሌላኛዋን የአርሰናል ግብ ያስቆጠረ ተጫዋች ነው። ትላንት አርሰናል ከቆመ ኳስ ውጪ ግብ ማስቆጠር የሚችሉ ተጫዋቾች እንዳሉት በድጋሚ ያሳየበት ነበር። ባለፈው የውድድር ዓመት በሁሉም አማራጮች ግቦችን በማስቆጠር የሚታማ ቡድን አልነበረም። ግን በዚህ የውድድር ዓመት አብዛኞቹ የአርሰናል ግቦች ከ set piece የሚገኙ ናቸው። በተለይ ወሳኝ ጨዋታዎች ላይ ጨዋታዎችን አሸንፎ የሚወጣው ከቆመ ኳስ በሚገኙ ግቦች እንደነበር እናስታውሳለን። ትላንትና ግን ከቆመ ኳስ ግብ አላስቆጠረም። ከዚያ ውጪ በጨዋታው በጣም አስደናቂ አርሰናልን የተመለከትነው። በሁሉም ረገድ ብልጫ ወስዷል። ትላንትና ሞናኮ ላይ 55% የኳስ ቁጥጥር ብልጫ ነበረው። 16 የግብ ሙከራዎችን አድርጓል። ከነዚህ መካከል ግማሾቹ ወይም ስምንቱ ኢላማቸውን የጠበቁ ነበሩና በጣም የተሻለ አርሰናልን ትናንትና ተመልክተናል። አትሌቲኮ ማድሪድ ስላቫን ብራቲስላቫን 3-1 በሆነ ውጤት አሸንፏል። ትናንትና አልቫሬዝ ግብ አስቆጥሯል። ከዚያ ውጭ አንቷን ግሪዝማን የተቀሩ ሁለት ግቦችን ያስቆጠረው ተጫዋች ነው። ግሪዝማን ከጨዋታው በኋላ ስለ አልቫሬዝ ሲናገር በጣም አስደናቂ ጥራት ያለው ተጫዋች ነው፣ እሱን ግብ እንዲያስቆጥር ማገዝ በጣም ያስደስታል የሚል አስተያየቱን ሰጥቷል። ቤንፊካ ከቦሎኛ 0-0 ተለያይተዋል። ፌይኖርድ ስፓርታ ፕራህን 4-2 በሆነ ውጤት አሸንፏል። ስቱትጋርት ያንግ ቦይስን 5-1 በሆነ ውጤት ትላንትና አሸንፏል። ከዚህ ውጭ በአውሮፓ ሊግ ትላንትና አስቀድመን ያነሳነው የፌነርባቼና የአትሌቲክ ቢልባኦ ጨዋታ በቢልባኦ 2-0 አሸናፊነት የተጠናቀቀ ጨዋታ ነው። ከዚያ ውጪ በጨዋታው ላይ ሙልዱር በፌይኖርድ በኩል በቀይ ካርድ ከሜዳ ወጥቷል። ዛሬ በዩሮፓ ሊግ የሚደረጉ ጨዋታዎች አሉ። ከሚጠበቁ ጨዋታዎች መካከል ቪክቶሪያ ፕሌዘን ከማንቸስተር ዩናይትድ የሚያደርጉት ጨዋታ አንደኛው ነው። ከዚህ ጨዋታ አስቀድሞ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ስለ ጨዋታው አንዳንድ አስተያየቱን ሰጥቷል። ምሽት 2:45 ላይ ነው ጨዋታው የሚደረገው። ከዳን አሽዎርዝ ከማንቸስተር ዩናይትድ መልቀቅ ጋር በተገናኘ ጥያቄ ቀርቦለት መጥፎ አጋጣሚ ነው ብሏል። እንደ ሰው ካየነው። ነገር ግን ትልቁ ነገር፣ በጣም አስፈላጊው ነገር ራዕይ ነው እና እሱ ደግሞ በግለሰቦች ላይ የተንጠለጠለ አይደለም። አንድ ግለሰብ ስለለቀቀ ራዕዩ አይቀየርም። በማንቸስተር ዩናይትድ ከመጀመሪያ ቀን አንስቶ በአመራሮች ድጋፍ እንዳለኝ ይሰማኛል። ሁሉም አመራሮች ከጎኔ ናቸው የሚል አስተያየቱን ሰጥቷል። ኦማር ቤራዳ፣ ዊልኮክስ፣ ራሳቸው አሽወርዝም እስኪለቁ ድረስ ለእኔ ከፍተኛ ድጋፍ ነበራቸው የሚል አስተያየቱን ሰጥቷል። ከዚያ ውጭ ከዝውውር ጋር በተገናኘ በጥር የተጫዋቾች መስኮት ተጫዋቾችን ታዘዋውራላችሁ ወይ የሚል ጥያቄ ቀርቦለት ይህንን ለማለት ጊዜው ገና ነው። በስብስብ ውስጥ ያሉ ተጫዋቾችን ጥራትና ማንነት በደንብ አላወቅንም። ስለዚህ ልምምድ ለመስራትም በቂ ልምምድ ጊዜ አላገኘንም የሚል አስተያየቱን ሰጥቷል። በጨዋታዎች መደራረብ ምክንያት መጀመሪያ የተጫዋቾቻችንን ጥራት ማወቅ በደንብ ያስፈልገናል የሚል አስተያየቱን ሰጥቷል። ሬንጀርስ ከቶተንሃም ይጫወታሉ። ፖስቴኮግሉ ለስኮትላንድ ክለቦች አዲስ አይደሉም። ከዚህ በፊት ሴልቲክን ያሰለጥኑ ነበር ወደ ቶተንሃም ከመምጣታቸው አስቀድሞ። ስለዚህ ከሬንጀርስ ጋር መጫወት አዲስ ላይሆንባቸው ይችላል። ግን በቶተንሃም አሁን ያሉበት ሁኔታ በጣም አስጊ እንደሆነ ይታወቃል። በፈተና ውስጥ ሆነው ይሄንን ጨዋታ የሚያደርጉት። ሮማ ከብራጋ ይጫወታሉ። አያክስ ከላዚዮ ዛሬ ከሚደረጉ ጨዋታዎች መካከል የሚጠበቅ ነው። ሊዮን ከፍራንክፈርትም ሌላ በብዙዎች በትኩረት የሚጠበቅ ጨዋታ ነው። ኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ሁለት ጨዋታዎች ትላንትና ተደርገዋል። መቻል ከመድን ያደረጉት ጨዋታ ያለ ግብ 0-0 ተጠናቋል። ከዚያ ውጭ ስሁል ሽረ ከመቀለ 70 እንደርታ ያደረጉት ጨዋታ በስሁል ሽረ 1-0 አሸናፊነት ተጠናቋል። ብርሃኑ አዳሙ የስሁል ሽረን የማሸነፊያ ግብ አስቆጥሯል። ሁለቱም ክለቦች ከ4 ዓመታት በኋላ ወደ ኢትዮጵያ ፕሪሚየር ሊግ እንደተመለሱ ይታወቃል። የትግራይ ክልል ክለቦች ስለሆኑ በዚህ ዓመት የትግራይ ክለቦች ያደረጉት የመጀመሪያ እርስ በርስ ግንኙነት ነበር። የትላንትናው ጨዋታ በስሁል ሽረ አሸናፊነት ተጠናቋል። የትላንትናው ጨዋታ እንግዲህ በዚህ ዓመት ምናልባት ካደጉት ወይም ከመጡት የትግራይ ክልል ክለቦች መካከል በጣም ጥሩ ሲንቀሳቀሱ የነበሩት በአንጻራዊነት ሁለቱ ክለቦች ናቸው፣ ስሁል ሽረና መቀለ። ትላንትና ስሁል ሽረ ማሸነፉን ተከትሎ በደረጃ መቀለ 70 እንደርታን በልጧል። 11 ነጥቦች በሊጉ ሰብስቦ በ14ኛ ደረጃ ላይ ተቀምጧል ከ10 ጨዋታዎች። ከዚያ ውጪ መቀለ 70 እንደርታ ካደረጋቸው 10 ጨዋታዎች ተመሳሳይ የጨዋታዎችን እኩል 10 ነጥቦችን ሰብስቦ 15ኛ ደረጃ ላይ ይገኛል። በግብ ክፍያ ስሁል ሽረ የተሻለ ነው። በውድድር ዓመቱ እኩል ሰባት ግቦችን ነው ሁለቱም ያስቆጠሩት እስካሁን ድረስ። ግን በመከላከል ስሁል ሽረ የተሻለ ነው። ዘጠኝ ግቦች ብቻ ናቸው በ10 ጨዋታ የተቆጠሩበት። ከዚያ ውጭ መቀለ 70 እንደርታ 13 ግቦች ተቆጥረውበታል በ10 ጨዋታ። ይሄ በግብ ክፍያ ከስሁል ሽረ ያነሰ እንዲሆን አድርጎታል። ከዚያ ውጭ የትላንትና ከመድን ጋር አቻ የተለያየው መቻል የሊጉ መሪ ነው። አሁንም 21 ነጥቦች አሉት። ከ10 ጨዋታ ካደረጋቸው 10 ጨዋታዎች ስድስቱን አሸንፏል። ሶስት አቻ ተለያይቶ አንድ ጨዋታ ብቻ ነው በዚህ ውድድር ዓመት የተሸነፈው። ምናልባት በሊጉ አንድ ጨዋታ ብቻ የተሸነፉ ውስጥ ሶስት ክለቦች ናቸው። አንደኛው የራሱ ትላንትና ከመቻል ጋር የተጫወተው መድን በዚህ ዓመት አንድ ጨዋታ ብቻ ነው የተሸነፈው። ከሌሎች ክለቦች አንጻር ካሰላነው በአንጻራዊነት አንድ ማነው ሁለት ቀሪ ጨዋታዎች ይኖሩታል። 11 ጨዋታዎችን ያደረጉ ክለቦች ስላሉ ትላንትና ዘጠነኛ ጨዋታውን ነው በፕሪሚየር ሊጉ መድን ያደረገው። ከነዚህ ጨዋታዎች 6 ነጥቦች የሚሰበስብ ከሆነ ምናልባት በቀጥታ ወደ ሁለተኛ ደረጃ በሊጉ መቀመጥ የሚችልበት እድል አለው። እስካሁን ባለው ሂደት ስላልተሸነፈም ምናልባት ጠንካራ ከሚባሉ ክለቦች መካከል አንደኛው ነው። በግብ ክፍያ ከሊጉ መሪ ከመቻል ቀጥሎ ከፍተኛውን የሊግ የግብ ክፍያ ያለው ክለብ ራሱ መድን ነው። መቻል 10 ንጹህ ግቦች አሉት በሊጉ ላይ። ከዚያ ውጪ መድን ሰባተኛ ደረጃ ላይ ተቀምጦ 6 የንጹህ የግብ ክፍያዎች አሉት እና በተሻለ ጉዞ ላይ እንዳለ፣ በተለይ ካለፈው ዓመት አጀማመሩ አንጻር ስናነጻጽረው የተሻለ ጊዜ እያሳለፈ እንዳለ መድን በደንብ የሚያሳይ ይመስለኛል። እንግዲህ በሊጉ ከሚጠበቁ ጥሩ ፉክክር ሊኖራቸው ከሚችሉ ጨዋታዎች መካከል አንደኛው ይሄኛው ጨዋታ ነበር። ግን ትላንትና ያለ ግብ ነው የተጠናቀቀው። ሀዲያ ሆሳዕና በሊጉ ሁለተኛ ደረጃ ላይ ነው፣ 19 ነጥቦች አሉት። ባህር ዳር ከተማ 18 ነጥቦች ይዞ ሶስተኛ ደረጃ ላይ ነው። ሐዋሳ ከተማ፣ ወልዋሎ አዲግራት ዩኒቨርሲቲ፣ የባለፈው የውድድር ዓመት የሊጉ ሻምፒዮን ኢትዮጵያ ንግድ ባንክ ወደ ወራጅ ቀጠና ውስጥ ያሉ ክለቦች ናቸው። መቀሌ እና ሽረ እንደዚሁ በተመሳሳይ የወራጅ ቀጠናው ስፍራ ላይ ያሉ ክለቦች ናቸው። በዚህ ዓመት በሊጉ የተሳታፊዎች ቁጥር ከፍ ብሎ ነው እየተደረገ የሚገኘው። ስለዚህ ከዚህ ዓመት ወደ ነበረበት 16 ክለቦች ይመለሳል።
ወራጅም የዛኑ ያህል
እስካሁን ባለው እንግዲህ በሁለት ክለቦች ወራጅ ቀጠና ላይ ተቀምጠዋል፣ ሐዋሳና ወልዋሎ አዲግራት ዩኒቨርሲቲ። ግን የተቀሩት ክለቦችም በዚህ ለወራጆቹ በቀረበ ቦታ ላይ ነው የሚገኙት። ምናልባት የወልዋሎ አዲግራት ዩኒቨርሲቲ በውድድር ዓመቱ አጋማሽ ላይ የመውረድ ነገሩ ሊረጋገጥ ይችል ይሆናል።
ስጋት
ምክንያቱም እስካሁን አንድም ጨዋታ አላሸነፈም፣ አንድ አቻ ውጤት ብቻ ነው ያለው፣ 1 ነጥብ ነው በሊጉ ያለው። ይሄንን ይዞ በሊጉ መቀጠል በጣም የሚያዳግት ይመስለኛል። ከዚህ በኋላ ያሉ ጨዋታዎች ላይ በእንደዚህ አይነት መንገድ የሚቀጥል ከሆነ ቀድሞ ከሌሎች ክለቦች ይልቅ መውረዱን የሚያረጋግጠው ክለብ እሱ ሊሆን ይችላል። ግን የተቀሩት ክለቦች ተቀራራቢ ነጥብ አላቸው። ለምሳሌ እስከ 9ኛ ደረጃ ድረስ ያሉ ክለቦችን ብናያቸው በመካከላቸው ያለው የነጥብ ልዩነት የሁለት ጨዋታ የማይሞላ ነው። የአንድ ጨዋታና ምናልባት ሌላ የአንድ አቻ ውጤት በአይነት መቀራረብ ነው ያላቸው። ስለዚህ ሁሉም ክለቦች ከዚህ ዞን ለመውጣት ትግል ማድረግ ይጠበቅባቸዋል።
አንድ ነጥብ በጣም ብዙ ልዩነት።
ምናልባት ብዙ ልዩነቶችን በሊጉ ላይ ይፈጥራል። የግብ ዕዳዎች እንዳሉ ሆነው ግን ለምሳሌ ከ11ኛ ደረጃ እስከ 13ኛ ደረጃ ያሉት ሶስት ክለቦች ተመሳሳይ 12 ነጥብ ነው ያላቸው። ልዩነታቸው የግብ ክፍያ ነው። የተቀሩትንም ብናይ ለምሳሌ ከአራተኛ ደረጃ ካለው እስከ 10ኛ ደረጃ እስካለው ቡድን ብናይ የሁለት የማን የሶስት ነጥቦች የማይሞሉ የሁለት ነጥቦች እና የሶስት ነጥቦች ልዩነት ናቸው ያሉት እና በጣም በጣም ተቀራራቢ ውጤት ነው ያላቸው አብዛኞቹ ክለቦች። የሊግ ደረጃችን ጥሩ ስለሆነ ይሁን ወይም አብዛኞቹ ክለቦች በተመሳሳይ ድክመት ውስጥ ስላሉ በደንብ ጥናት የሚፈልግ ነገር ነው። በአንዳንዶቹ ምናልባት ቢያንስ ለዋንጫ የሚታጩት ክለቦች ከፍ ብለው መታየት ነበረባቸው። ይሄንን ምናልባት በጥቂት ክለቦች ውስጥ አሁን እያየን ያለን ይመስለኛል።
በመሪነት ደረጃ ላይ ያሉት እኮ በየሳምንቱ መቀያየራቸውም እንደዛ።
ያሉት መቀያየራቸውም ይሄንን በደንብ የሚያሳይ ነው። ምናልባት መቻል ለተከታታይ 3ና 4 ሳምንታት የሊጉ አናት ላይ ሆኖ ቀጥሏል። በቅርብ ሳምንታት ግን አብዛኛዎቹ ክለቦችን ብንመለከት የሊጉ አናት ላይ ተቀምጠው ያሳለፉ ክለቦች አሉ። ማን ነው አዲስ አዳጊው እንኳን ወደ ክለቡ ወደ ሊጉ የመጣው ሽረ እንደስላሴ ሳይቀር የሊጉ አናት ላይ በአንድ ወቅት ተቀምጧል ለአንድ ሳምንትም ቢሆንና እንደዚህ አይነት መቀራረቦች አሉት። ለሁሉም የኢትዮጵያ ብሔራዊ ቡድን በቻን ውድድር ይሳተፋል በማጣሪያ። በዚያ ምክንያት ሊጉ ይቋረጣል። ከ12ኛ ሳምንት አንስቶ የሚደረጉ ጨዋታዎች በአዳማ አሊያም በአዲስ አበባ ሊደረጉ የሚችሉበት እድል አለ እና ያንን ጥረት እያደረግን ነው ብሏል የሊግ company ው። ያ የሚሆን ከሆነ የዲኤስቲቪም በብዛት የለም እንደምታውቂው በሊግ company ፌስቡክ ገጽ ነው አብዛኞቹ የሚከታተሉት። እሱም ያን ያክል ማራኪ የሚባል አይደለም። ጨዋታውን ለማየት ካልሆነ በስተቀር፣ አምሮትን ለመወጣት ካልሆነ በስተቀር በደንብ የጨዋታን ግለት የሚያሳይ አይነት ቀጥታ ስርጭት አይደለም። ስለዚህ በደንብ ደጋፊዎች በቅርበት ጨዋታዎችን የማየት እድል ሊሰጣቸው ይችላል በእነዚህ ከተሞች ፕሪሚየር ሊጉ የሚደረግ ከሆነ። የኢትዮጵያ ሴቶች ፕሪሚየር ሊግ የስምንተኛ ሳምንት ጨዋታዎች ትላንትና ተደርገዋል። ኢትዮ ኤሌክትሪክ ከመቻል ያደረጉት ጨዋታ 0-0 ተጠናቋል። በተመሳሳይ አዳማ ከቂርቆስ ክፍለ ከተማ ያደረጉት ጨዋታም ግብ ያልተቆጠረበት 0-0 የተጠናቀቀ ትላንት በሴቶች ፕሪሚየር ሊግ የተደረገ ጨዋታ ነው። በሴቶች ፕሪሚየር ሊግም ልክ እንደ ወንዶቹ ሁሉ እንግዲህ አሁን የደረጃ መዘበራረቆች ይኖሩታል ጨዋታዎች በተደረገ ቁጥር። ለምሳሌ ከቀናት በፊት ሐዋሳ ሊጉን ሲመራ ነበር። ከትላንት ጀምሮ ሲዳማ ቡና የሊጉ መሪ ሆኗል። 8 ጨዋታዎችን አድርጎ በሰበሰባቸው 15 ነጥቦች የሊጉ አናት ላይ የተቀመጠው እሱ ነው። ልደታና ድሬዳዋ ሁለተኛና ሶስተኛ ደረጃ ላይ የሚገኙ ክለቦች ናቸው። ምናልባት የሊጉ ሻምፒዮን ለመሆን ዘንድሮም ከፍተኛ ግምት ያለው ኢትዮጵያ ንግድ ባንክ ጋር ነው። ስድስተኛ ደረጃ ላይ ነው። ግን እንደምታውቂው በሴቶች ቻምፒዮንስ ሊግ ጨዋታዎች ምክንያት ለእጥፍ የቀረቡ ጨዋታዎችን አላደረገም። አራት ጨዋታዎች ይቀሩታል በሊጉ ያላከናወናቸው። ስለዚህ እነሱን የሚያሸንፍ ከሆነ በቀጥታ የሊጉ አናት ላይ ይቀመጣል። እስካሁን ያደረጋቸውን አራት ተከታታይ ጨዋታዎች አሸንፏል።
ሂደቱም የሚያሳየው ይሄንን ነው የሚመስለው።
ያ የመሆን እድሉ በጣም ሰፊ ይመስላል።